መጽሐፍ ቅዱስ የያዛችሁ ወይም cellphone መጽሐፍ ቅዱስ የምትከፍቱ ሰዎች እንቆምና የእግዚአብሔርን ቃል አብረን እናነባለን። የመጽሐፈ ኢያሱ ምዕራፍ 14 ከቁጥር 6 እስከ 15 ያለውን በጌታ ስም አብረን እናነባለን። መጽሐፈ ኢያሱ ምዕራፍ 14 ከቁጥር 6 እስከ 15 አነባለሁኝ። አብረን እናነባለን። የይሁዳም ልጆች በጌልጌላ ወደ ኢያሱ ቀረቡ። ቄኔዛዊውም የዮፎኒ ልጅ ካሌብ አለው፣ ለአምላክ ሰው ለሙሴ ስለ እኔና ስለ አንተ እግዚአብሔር በቃዴስ በርኔ የተናገረውን ነገር ታውቃለህ። የእግዚአብሔር ባሪያ ሙሴ ምድርን ይሰልል ዘንድ ከቃዴስ በርኔ በላከኝ ጊዜ እኔ የ40 ዓመት ሰው ነበርሁ። እኔም በልቤ የነበረውን ቃል መለስሁለት። ከእኔ ጋር የወጡ ወንድሞቼ ግን የሕዝቡን ልብ አቀለጡ። እኔ ግን አምላኬን እግዚአብሔርን ፈጽሜ ተከተልሁ። ሙሴም በዚያ ቀን አምላኬን እግዚአብሔርን ፈጽመህ ተከትለሃልና እግርህ የረገጠው ምድር ለአንተና ለልጆችህ ለዘላለም በእርግጥ ርስት ይሆናል ብሎ ማለ። አሁንም እነሆ እግዚአብሔር ለሙሴ ይህን ቃል ከተናገረ በኋላ እስራኤል በምድረ በዳ ሲዞሩ እርሱ እንደተናገረኝ እግዚአብሔር እነዚህን 45 ዓመት በሕይወት አኖረኝ። አሁንም እነሆ ለእኔ ዛሬ 85 ዓመት ሆነኝ። ሙሴም በላከኝ ጊዜ እንደነበርሁ ዛሬ ጉልበታም ነኝ። ጉልበቴም በዚያን ጊዜ እንደነበረ እንዲሁ ዛሬ ለመዋጋት ለመውጣትም ለመግባትም ጉልበቴ ያው ነው። አሁን እንግዲህ በዚያን ቀን እግዚአብሔር የተናገረውን ይህን ተራራማ ሀገር ስጠኝ። አንተ በዚያ ቀን ኤናቃውያን ታላላቆችና የተመሸጉ ከተሞችም በዚያ እንዳሉ ሰምተህ ነበር። ምናልባት እግዚአብሔር ከእኔ ጋር ይሆናል፣ እግዚአብሔርም እንደተናገረኝ አሳድዳቸዋለሁ። ኢያሱም ባረከው፣ ለዮፎኒም ልጅ ለካሌብ ኬብሮንን ርስት አድርጎ ሰጠው። ስለዚህም የእስራኤልን አምላክ እግዚአብሔርን ፈጽሞ ስለተከተለ ኬብሮን እስከ ዛሬ ለቄኔዛዊው ለዮፎኒ ልጅ ለካሌብ ርስት ሆነች። የኬብሮንም ስም አስቀድሞ ቂርያት አርባቅ ትባል ነበር። ይህም አርባቅ በኤናቅ ሰዎች መካከል ከሁሉ ከፍ ያለ ነበረ። ምድሪቱም ከውጊያ አረፈች። ክብር ለእግዚአብሔር ይሁን። የሰራዊት ጌታ አምላክ እግዚአብሔር፣ ይህንን ያነበብነውን ቃልህን ጌታ መንፈስ ቅዱስ እንድትገልጥልን፣ ከዚህ ቃል እግዚአብሔር ለሕይወታችንና ለአገልግሎታችን፣ ለኑሯችንና ለትዳራችን፣ ለስራችን፣ ወደፊት ለምንጓዘው ጉዞአችን የሚሆን ድምፅ እግዚአብሔር እንዲወጣልን እንጸልያለን። ጌታ መንፈስ ቅዱስ ቃልህን ተናገረን፣ እኛም መስማት እንድንችል ጆሮቻችንን ክፈትልን። መንፈስ ቅዱስ በዚህ ስፍራ በእያንዳንዱ ሰው ልብ ውስጥ በኃይል እንድትሰራ፣ እንድትመላለስ፣ እንድትንቀሳቀስ፣ የእግዚአብሔርን እውነት እንድትገልጥ እጸልያለሁ። ይህንን ጊዜ አንተ ተቆጣጠር፣ በመካከላችን ከፍ በል። በጌታችን በኢየሱስ ክርስቶስ ስም አሜን። ትቀመጣላችሁ። ከኦርላንዶ ከተማ ከፍሎሪዳ ነው የመጣሁት። በዚህ ጊዜ የዛሬ 2 ዓመት ተኩል ወደ ፍሎሪዳ መጥተናል። ታሪኩን በኋላ እነግራችኋለሁ። ባለቤቴና ልጆቼ ሰላምታ እንዳቀርብ ጠይቀውኛል። ሰላምታቸው ይድረሳችሁ። ዛሬ አብረን የምንመለከተው ይህ ያነበብነው ክፍል ይህንን ተራራ ስጠኝ በሚል ርዕስ ነው የምንነጋገረው። ይህንን ተራራ ስጠኝ። እግዚአብሔር ይሰጣል። ምክንያቱም አምላካችን የሚሰጥ፣ መስጠት የሚችል አምላክ ነው። ስለዚህ ምን እንዲሰጣችሁ እንደምትፈልጉ አሁን ጠይቃችኋለሁ። ምንድን ነው ዛሬ እግዚአብሔር እንዲሰጣችሁ የምትፈልጉት ተራራ ምንድን ነው? እስቲ ጥቂት ጊዜ ውሰዱና አስቡ። እግዚአብሔር ዛሬ እንዲሰጠኝ የምፈልገው ተራራ ወይም በሕይወቴ ዘመን እንዲሰጠኝ የምፈልገው ተራራ ይህ ነው ብላችሁ አስቡ። ማስታወሻ ካላችሁ ጻፉ። በ cellphone ላይ type የምታደርጉ type አድርጉ። በአእምሮ የምትቀርጹ ቅረጹ። ዛሬ ከእግዚአብሔር ጋር ነው የምንነጋገረው። ይህንን ተራራ ስጠኝ እንላለን። አሰባችሁ?
እድል እሰጣችኋለሁ እንድትናገሩ። ስለዚህ እንዳታፍሩ አስቡ ምን ተራራ እንደምትፈልጉ። እሺ፣ ባጠገባችሁ ለተቀመጠ ሰው እኔ በሕይወቴ ዘመን እግዚአብሔር እንዲሰጠኝ የሚፈልገው ተራራ ይህ ነው ብላችሁ ንገሩ። ባጠገባችሁ ለተቀመጠ ሰው። ጌታ ይባርካችሁ። ይህንን በእምነት ነው የምንናገረው። እግዚአብሔር መስጠት ይችላል፣ ይችላል። አሜን። ወንጌላዊ ዳንኤል ብቻህን ተቀምጠሃል፣ ንገር። አንተም ተራራ የምትፈልገው ምንድን ነው? ክብር ለእግዚአብሔር ይሁን። መጽሐፈ ኢያሱ በጣም ከምወዳቸው መጽሐፍት መካከል ነው። በጣም ነው የምወደው። መጽሐፈ ኢያሱ በብሉይ ኪዳን ጊዜ የተፈጸመ የታላቁ ተልእኮ መጽሐፍ ነው። ምክንያቱም እግዚአብሔር ለአብርሃም ከወገንህ፣ ከዘርህ፣ ከአባቶችህ ምድር ውጣ፣ እኔ ወደማሳይህ ምድር ሂድ ብሎ ለአብርሃም ተስፋ ቃል ሰጥቶታል። የአብርሃምን ተስፋ ቃል ለይስሐቅ እንደገና አስተላልፏል እግዚአብሔር። የይስሐቅን ደግሞ ለያዕቆብ አስተላልፏል። ስለዚህ ለአባቶች ለአብርሃም፣ ለይስሐቅ፣ ለያዕቆብ እግዚአብሔር የገባውን የተስፋ ቃል፣ የተስፋይቱን ምድር እሰጣችኋለሁ ያለው የተስፋው ቃል የተፈጸመበት መጽሐፍ ነው። ዘርህ የጠላትን ደጅ ይወርሳል ብሎ የተናገረው የተስፋ ቃል የተፈጸመበት መጽሐፍ ነው። ዮሴፍ ደግሞ ሲሞት በዘፍጥረት ምዕራፍ 50 ላይ ወንድሞቹን ጠርቶ ከመሞቱ በፊት እግዚአብሔር ለአባቶቻችን ለአብርሃም፣ ለይስሐቅ፣ ለያዕቆብ ወደ ማለላቸው ምድር ከዚህ ከግብፅ ያወጣችኋል፣ ያገባችኋል፣ ይወስዳችኋል። እኔ አሁን ለመሞት ተዘጋጅቻለሁ። ያን ጊዜ እግዚአብሔር ከግብፅ ሲያወጣችሁ ወደ ተስፋይቱ ምድር ሲወስዳችሁ አጥንቶቼን ይዛችሁ ሂዱ ብሎ አደራ ሰጥተዋል። ያ የሚፈጸምበት ከ430 ዓመታት በፊት በኋላ የሚፈጸምበት ጊዜ ነው ይህ መጽሐፈ ኢያሱ። መጽሐፈ ኢያሱ 24 ምዕራፎች አሉት። በሁለት ይከፈላል። የመጀመሪያዎቹ 12 ምዕራፎች ስለ ውጊያ፣ ስለ ማሸነፍ፣ ድል ስለ ማድረግ ነው። 12ኛው ምዕራፍ ስታነቡ 31 ነገስታት ይዘረዝራል። በኢያሱ ጦርነት ድል የተደረጉ ነገስታት። ከዛ ከ13 እስከ 24 ደግሞ ርስት የመከፋፈል ምዕራፎች ናቸው። ግን አንድ ነገር ሆነ። ጦርነቱ ከተጠናቀቀ በኋላ፣ 31ዱን ነገስታት ድል ካደረጉ በኋላ ኢያሱ ጡረታ መውጣት ፈለገ። ምዕራፍ 13 ላይ ይህንን ነው የምታገኙት። ልክ መሃል ላይ፣ በአገልግሎቱ መሃል ላይ፣ በመጽሐፉ መሃል ላይ፣ የመጀመሪያው 12 ምዕራፍ ተጠናቆ 13ኛው ሲጀመር ኢያሱ ጡረታ ለመውጣት resignation ሲያቀርብ ወይም ማመልከቻ ሲያቀርብ ነው የምንመለከተው። እግዚአብሔር ጣልቃ ሲገባ በኢያሱ ሕይወት እንመለከታለን። ምን ይላል? አንተ ሸመገልኩ አረጀሁ ትላለህ፣ ያልተወረሰ እጅግ ብዙ ምድር ገና አለ። ስለዚህ ውጣና ውረስ። ኢያሱ በቃኝ አለ። ብዙ ተዋጋው። 40 ዓመት በምድረ በዳ ተጓዝኩኝ። 5 ዓመት በውጊያ ቆየን። 45 ዓመት ሙሉ የመከራ ጊዜ አሳለፍኩኝ። አሁን በቃኝ፣ እግዚአብሔር ሆይ፣ this is my resignation፣ በቃኝ ብሎ ሲያቀርብ እግዚአብሔር no፣ ገና ያልተወረሰ እጅግ ብዙ ምድር አለ። አንድ ልጅ ሆኜ የማውቀው መዝሙር ነበር እኛ አካባቢ የምንዘምር። ስንቶቻችሁ እንደዘመራችሁ አላቅም። እንዲህ ይላል። አንተ ሸመገልህ በዕድሜህም እያረጀህ፣ ያልተወረሰ እጅግ ብዙ ምድር ገና እያለ፣ አቅም እየደከመ መዋጋትም ተስኖሃል። የቀድሞ ብርታት ጀግንነት ወዴት ቀርቷል? የቀድሞ ጀግንነትህን አንሳ ነው የሚለው በዚህ ስፍራ። ድሮ የነበረ ጉልበት እንደገና ይምጣ። ያልተወረሰ እጅግ ብዙ ምድር እያለ እንዴት በቃኝ ትላለህ? ተነሳ፣ ጉዞ ቀጥል ነው የሚለው የእግዚአብሔር ቃል። ገና ያልተወረሰ እጅግ ብዙ ምድር አለ። ከዚያ በኋላ ከምዕራፍ 14 ጀምሮ ርስት ሲከፋፈሉ እንመለከታለን። ለዘጠኝ ነገድ እና ለግማሽ፣ ሁለት ነገድና ግማሽ ከዮርዳኖስን ሳይሻገሩ ባልተባለላቸው ምድር የሰፈሩ አሉ። የሮቤል፣ የጋድና የምናሴ ነገድ እኩሌታ የተስፋውን ቃል ሳይገቡ ነው ርስት የወሰዱት። በኋላ እነሱ ብዙ መከራ በሕይወታቸው ሲደርስ እንመለከታለን በእግዚአብሔር ቃል። አሁን አናይም ጊዜ ስለሌለን። ግን ዘጠኝ ነገድና አንድ ግማሽ ነው ዮርዳኖስን ተሻግሮ ወደ ተስፋይቱ ምድር የገባው። ከነዛ መካከል ሁለት ሰዎች ይህን ተራራ ስጠኝ ያሉ ሰዎች አሉ። እነዚህ ሰዎች የመጀመሪያውን ርስትና የመጨረሻውን ርስት ነው የወሰዱት። የመጀመሪያውን ርስት በምዕራፍ 14 ቅድም እንዳነበብነው ካሌብ ነው የወሰደው። ይህን ተራራ ስጠኝ ያለ። የመጨረሻውን ርስት ደግሞ በተምነሴራ የወሰደው ይህን ተራራ ስጠኝ ያለው ኢያሱ ነው። እነዚህን ሁለቱን ሰዎች ደግሞ ታውቃቸዋላችሁ። ሙሴ ከ45 ዓመት በፊት እንዲሰልሉ ምድሪቱን ስልካቸው 12 ሰዎች ስልክ 10ሩ የሰውን ልብ የሚያቀልጥ ሪፖርት ነው ያመጡት። ኤናቃውያን ያሉበት ምድር፣ ረጃጅም ሰዎች ያሉበት ምድር መውረስ አንችልም፣ እኛ እንደውም በፊታቸው ስንታይ እንደ አንበጣ ሆነን መውረስ አንችልም ብለው ነው። ኢያሱና ካሌብ ግን መውረስ እንችላለን፣ እግዚአብሔር ከእኛ ጋር ይሆናል ብለው ነው የተናገሩት። እነዛ አንችልም ያሉ ሰዎች ሁሉ በምድረ በዳ አልቀው እንችላለን ያሉ ሁለቱ ሰዎች ብቻ ናቸው ወደ ተስፋይቱ ምድር የገቡት። እነዚህ ሁለቱ ሰዎች እንችላለን ማለት ብቻ ሳይሆን ተራራማውን ሀገር እንወርሳለን ብለው ነው ዛሬ እየጠየቁ ያሉት። "Give me the mountain" ነው የሚሉት። ካሌብ እንደው ምንድን ነው የሚለው? አሸንፋቸዋለሁ፣ አሳድዳቸዋለሁ፣ እወርሳለሁ፣ ተራራማውን ስፍራ ስጠኝ ነው የሚለው። እንደዚህ የሚሉ ሰዎች እግዚአብሔርን በትልቅነቱ የሚያውቁ ሰዎች ናቸው። They know who God is. እግዚአብሔር እኛ የምናመልከው ወገኖቼ ሆይ ትልቅ አምላክ ነው። በትልቅነቱ ታውቃላችሁ እግዚአብሔርን። እኔ በትልቅነቱ እግዚአብሔርን አውቀዋለሁ። ታላቅ አምላክ፣ ትልቅ አምላክ፣ ኃያል አምላክ፣ ገናና አምላክ እንደሆነ አውቃለሁ እግዚአብሔርን። በሕይወቴ ተፈጽመዋል። ምስክር ነኝ፣ ሕያው ነኝ። የ45 ዓመት ሰው ነኝ። ዛሬ በፊታችሁ ቆሜ የእግዚአብሔርን ታላቅነት ስናገር ክብር ለእግዚአብሔር ይሁን። ዕድሜን የሚሰጥ የሚባርክ እግዚአብሔር ነው። የሚያቆም፣ ታሪክ የሚለውጥ እግዚአብሔር ነው። እኔ በ5 ዓመቴ አጋንንትን እንዳገለግል ተሰጥቼ ነበረ። ምክንያቱም አባቴ በእኛ አካባቢ በጣም የታወቁ ጠንቋይ ነበሩና ከዛ ጠንቋይ ጋር በዝምድና ዘመዳሞች ነን። ከዛ ጠንቋይ ጋር ይሰሩ ነበረ። ትልልቅ የአጋንንት ኃይል ይሰራባቸው ነበረ። ዝናብ በበጋ እንዲመጣ ሲጠይቁ ይመጣ ነበረ። በክረምት ለወራት እንዲቆም ሲጠይቁ ይቆም ነበረ። ሰው ሲረገም ሰው ወዲያው ይሞት ነበረ። አዝመራ ሲረገም አዝመራው ይደርቅ ነበረ። ሰዎች ለጦርነት መውጣት ሲፈልጉ መጥተው ከነሱ guidance ይጠይቁ ነበር፣ ይነግሯቸው ነበረ። ነገር ግን ያ ብቻ አልነበረም። ብዙ ደግሞ እንዲታዘዙ እንዲያደርጉ የሚጠበቅባቸው ነገር ነበረ። ለምሳሌ ያህል በየቀኑ አባቴ በትልቅ ብርጭቆ አልኮል መጠጣት ነበረባቸው። ከሌሊቱ 5 ሰዓት ወይም 11 ሰዓት ከማለዳው ጀምሮ ማለት ነው። ለአጋንንት የተለየ ትልቅ ብርጭቆ ነበረ። ያ ብርጭቆ ሙሉ መሆን አለበት ሁል ጊዜ። አባቴ ሶስት ሚስቶች ነበሯቸው። የሚስቶቻቸው አንዱ ኃላፊነት ብርጭቆውን ሁል ጊዜ በአልኮል መሙላት ነው። ግማሽ ማስቀመጥ አይቻልም። ሙሉ መሆን አለበት። ቀኑን ሙሉ ማጨስ ነበረባቸው።
ሚስቶቻቸውን መደብደብ ነበረባቸው። ሰላም አልነበረም። ምግብ በቤታችን ተሰርቶ እንድንበላ አይፈቀድም ነበር። የመጀመሪያው ምግብ ከቤታችን ጀርባ ትልቅ የቡና ዛፍ ነበረ። እዛ የቡና ዛፍ የመጀመሪያውን ምግብ ወስደው ያቀርባሉ ለአጋንንት። አምላክ ደስተኛ ከሆነ ምግቡ ይበላል። እንዴት እንደሚወሰድ እንዴት እንደሚበላ አናውቅም። አምላክ ካልተደሰተ ምግቡ አይበላም። ስለዚህ መስዋዕት መቅረብ አለበት። ከጥቁር ላም ወይም ከነጭ ላም የመጣ ወተት አንጠጣም ነበረ። ይሄን አድርጉ፣ ይሄን አታድርጉ በጣም complex የሆነ ትእዛዝ ነበረ። አባቴ እነዛን ነገሮች በመዘንጋት ወይም ደግሞ ባለማወቅ በማያደርጉበት ጊዜ አጋንንት ይገለጥና አልታዘዝከኝም፣ ስለዚህ መቀጣት አለብህ ይላል። ቅጣቱ ምንድን ነው ብትሉ፣ ምንም ሳይታመም ልጅ በቤታችን ወዲያው ይሞት ነበረ። ከዛ የተነሳ ከእናቴ የተወለዱ አራት ልጆች አልቀዋል። ከሁለቱ ሚስቶች ከእያንዳንዳቸው አራት አራት ልጆች አልቀዋል። ከቤታችን 12 ልጆች አልቀዋል። ስለዚህ ነው ጌታችን ኢየሱስ ክርስቶስ ስለ ዲያብሎስ ሲናገር እሱ ሊያርድ፣ ሊያጠፋ፣ ሊሰርቅ ነው የመጣው ያለው። ሰራቂ ነው ዲያብሎስ፣ ሌባ ነው እሱ። ሕይወትን የሚሰጥና የሚያለመልም የተትረፈረፈ ሕይወት የሚሰጥ የናዝሬቱ ኢየሱስ ብቻ ነው። እኔ ግን መጣሁ አለ የናዝሬቱ ኢየሱስ። እኔ ግን መጣሁ ሕይወት ሊሰጣችሁ፣ የተትረፈረፈ ሕይወት፣ የሚያሳርፍ ሕይወት ሊሰጣችሁ መጣሁ። ስሙ የተባረከ ይሁን። ከዛ በኋላ እኔ ተወለድኩ። ሁለተኛ ልጅ ነኝ በሕይወት ካሉት። የመጀመሪያ ትልቅ እህቴ አለች፣ ከኔ 1 ዓመት ተኩል የምትቀድም። እኔ ከተወለድኩ በኋላ ስም አልተሰጠኝም 4 ዓመት እስኪሞላኝ ድረስ። ምክንያቱም ወላጆቼ ለምንድን ነው ስም የምንሰጠው ነገ ለሚሞት ልጅ ብለው ስም አልሰጡኝም። 4 ዓመት ከሞላኝ በኋላ ይሄ ልጅ እያደገ ነው ብለው ስሜን በቀለ ብለው፣ ብቅ አለ፣ ሕይወት አለው፣ ተስፋ አለ ብለው ነው በቀለ ብለው የጠሩኝ ማለት ነው። እግዚአብሔር የተባረከ ይሁን። ከዛ የ5 ዓመት ልጅ ሆኜ ያ ትልቁ ጠንቋይ አባቴን ልጅህን አሰልጥነው አንተ በምትሄድበት መንገድ እንዲሄድ፣ ስለዚህ መማር አለበት፣ ወደምትሄድበት ቦታ ሁሉ ይዘኸው ሂድ ተባሉ። ከዛ ከአባቴ ጋር አባቴ ወደሚሄዱበት ቦታ ሁሉ መሄድ ጀመርኩኝ። እኔም መጠጣት ጀመርኩኝ። እኔም ማጨስ ነበርኩኝ። ምክንያቱም በዛ በስርዓት ውስጥ ማደግ ስለነበረብኝ ማለት ነው። በዛ ውስጥ እንኖር ነበረ። በሞት ፍርሃት ውስጥ፣ በመከራ ውስጥ፣ ሰላም በሌለበት ቤት ውስጥ ነገ በሕይወት እንኖራለን እንሞታለን አይታወቅም። አንድ ቀን ግን እኔ የ5 ዓመት ልጅ ሆኜ ቸሩ እግዚአብሔር በቸርነቱ ሁለት መላእክት ወደ አባቴ ዘንድ ላከ። እነዚህ ሁለት መላእክት ወደ አባቴ መጥተው በአባቴ ፊት ለፊት ቁጭ ብለው ስለ እግዚአብሔር መንግስት፣ እግዚአብሔር ማን እንደሆነ ብዙ ካስተማሯቸው በኋላ ለጉብኝት ወደ መንግስተ ሰማይ ወሰዷቸው። መንግስተ ሰማይ ካሳዩአቸው በኋላ አባቴ መግለጽ አይችሉም መንግስተ ሰማይ ምን እንደሚመስል፣ ግን አስደናቂ ስፍራ ነው ነው የሚሉት። ያንን ካስጎበኟቸው በኋላ ወደ ሲኦል በር ላይ ወሰዷቸው። እይ አሉ፣ የስቃይ ስፍራ ነው። ጩኸት ያለበት፣ ከፍተኛ ጩኸት ያለበት፣ ጨለማ ያለበት ስፍራ ነው። ሁለቱም ቦታ ካሳያቸው በኋላ ሁለቱም ቦታ አሳየሁ፣ የት መሆን ትፈልጋለህ ብሎ ስጠይቃቸው አባቴ እባክህ እባክህ ወደ ሲኦል አትላከኝ፣ ወደ መንግስተ ሰማይ አስገባኝ፣ እባክህ እንዴት ነው መግባት የምችለው ብለው ሲጮሁ ሁለት ሰዎች ይመጣሉ ወደ አንተ፣ መንግስተ ሰማይ እንዴት እንደምትገባ ይነግሩሃል። ስለዚህ እነሱ የሚሉህን አድርግ ብሎ መልአኩ ተለያቸው። ሮብ ማታ ነው እኔ የ5 ዓመት ልጅ ሆኜ ይህ የሆነው። ከ2 ቀን በኋላ አርብ ማታ ሁለት ሰዎች ማንበብና መጻፍ የማይችሉ ከሚቀጥለው መንደር ከአንድ ሳምንት በፊት ጌታን የተቀበሉ ሰዎች፣ የገጠር ሰዎች እግዚአብሔር ተገልጦላቸው ወደ ሻንቆ ቤት ሂዱና ለሻንቆ እንዲህ በሉ፣ ወደ መንግሥተ ሰማይ የምትገባው ሰይጣንን ክደህ ኢየሱስን ያመንክ ብቻ እንደሆነ ነው ብለህ ተልከው መጡ።
ምሽት ወደ 2 ሰዓት አካባቢ ይመስለኛል፣ 8 o'clock፣ ቤቶች ደህና ዋላችሁ ወይ ብለው ገቡ። እንደገቡ ሳይቀመጡ እንዲህ አሉ፣ የምስራች ለዚህ ቤት፣ የምስራች ለዚህ ቤት። ከዛ መልእክቱን ተናገሩ። እግዚአብሔር ልኮን ነው የመጣን። ወደ መንግሥተ ሰማያት መግባት የምትችለው ሰይጣንን ክደህ ኢየሱስን ስታምን ብቻ ነው። ኢየሱስ የእግዚአብሔር ልጅ ነው። ለሰው ልጆች ኃጢአት ለመሞት ወደዚህ ምድር መጥቶ በመስቀል ላይ ሞቶ ተቀብሮ ሞትን ድል አድርጎ የተነሳ ሕይወትን የሚሰጥ የሚችል እሱ ብቻ ነው። እሱን እመን ብለው ተናገሩ ያን ማታ። ከዛ ደግመው እንዲህ አሉ፣ ኢየሱስን ካመንክ መጠጥ ታቆማለህ፣ ከሶስቱ ሚስቶች አንድ ሚስት ትመርጣለህ፣ አትጠጣም፣ ሚስቶችን አትደበድብም። ግልጽ መልእክት ነበረ። ያው በሞኝነት ነው፣ እግዚአብሔር ነግሯቸው ነው የሚናገሩት። ከዛ እነሱ ሲናገሩ እኔ እዛ ቁጭ ብዬ ሰማ ነበረና ቆምኩኝ። ከተቀመጥኩበት ወደ እነዚህ ሁለት ሰዎች ሄድኩኝ። አባቴ ኢየሱስን ቢያምኑ እናቴን መደብደብ ያቆማሉ ብዬ ጠየቅኩኝ። ከዛ አዎን አሉ። አዎን ስሉ እኔ ኢየሱስን ማመን እፈልጋለሁ አልኳቸው። ኢየሱስን ማመን ምን እንደሆነ አላቅም፣ ግን አባቴ እናቴን መደብደብ እንዲያቆሙ እፈልጋለሁ። ስለዚህ ነው ኢየሱስን ያመንኩት ማለት ነው። Benefit አለው። አያችሁ፣ ኢየሱስን ስታምኑ benefit አለው። ክብር ለእግዚአብሔር ይሁን። እኔ የመጀመሪያው ሰው ወደ ጌታ መጥቼ አባቴን ጠየቁ። አንተስ ምንድን ነው ውሳኔ አሉ። እኔም ኢየሱስን አምናለሁ፣ ምክንያቱም ከ2 ቀን በፊት መላእክት መጥተው መንግሥተ ሰማያትን ሲኦልን አስጎብኝተው ሁለት ሰዎች ይመጣሉ ብለውኛል። እናንተ እነዛ ሰዎች መሆን አለባችሁ አሉ። ያን ምሽት የምስራች ወደ ቤታችን ገባ። የእግዚአብሔር ፍቅር ወደ ቤታችን ገባ ያን ምሽት። ሃሌሉያ! በጨለማችን ላይ ሰማያዊ ብርሃን በራ። በሞታችን ላይ ሕይወት ታወጀ። ኦ ሃሌሉያ፣ ሃሌሉያ! ተስፋ ያልነበረን ተስፋ አገኘን። በሞት ፍርድ ውስጥ የነበርን ሕይወት ታወጀልን። ከጨለማ ወደሚደነቅ ብርሃን ተሻገርን። ዛሬ ዛሬ ከ40 ዓመት በኋላ በፊታችሁ ቆሜ ኢየሱስ ጌታ ነው ብዬ መናገር እችላለሁ። እርሱ አዳኝ ነው። እርሱ ጌታ ነው። ስሙ የተባረከ ይሁን። ኢየሱስ ያድናል። ኢየሱስ ማለት ምን ማለት ነው ብትሉ ትርጉሙ ሰዎችን ከኃጢአታቸው የሚያድን ማለት ነው። ኢየሱስ ማለት እርሱ ሕዝቡን ሁሉ ከኃጢአታቸው ያድናቸዋልና። ምናልባት በዚህ ጉባኤ መካከል ኢየሱስ ገና የሕይወታችሁ ንጉሥና ጌታ አድርጋችሁ ወስናችሁ አንተን እከተላለሁ ብላችሁ ያልወሰናችሁ ካላችሁ የእኔን ሕይወት የቀየረው ኢየሱስ የእናንተንም ይቀይራል። ዛሬ የእኛም ቤት የቀየረው የእናንተንም ቤት ይቀይራል። ለእኛ ተስፋ የሰጠው ለእናንተም ተስፋ ይሰጣል። እሱ ትናንትናም ዛሬም ለዘላለምም ያው ነው፣ የሚሰራ ነው ጌታ። ከዛ አንድ ነገር ተፈጸመ፣ ተደረገ። ከ2 ቀን በኋላ አርብ ማታ ነው ጌታን የተቀበልነው። እሁድ ቀን አባቴ ከብቶችን ለመጠበቅ ከብት ይዘው ወደ ወንዝ አካባቢ ይሄዳሉ። እዛ ከከብቶቹ ጋር ሲሄዱ ወንዝ አጠገብ መጽሐፍ ቅዱስ ወድቆ መሬት ላይ ያገኛል። መጽሐፍ ቅዱሱ ከየት እንደመጣ እስከ ዛሬ ምስጢር ነው፣ አናቅም። ምክንያቱም ክርስቲያኖች አልነበሩም በእኛ አካባቢ፣ ያን ወንጌል ገና አልገባም ነበረ። መጽሐፉን አነሱ። አባቴ ትምህርት ቤት ገብተው ፊደል ቆጥረው አያውቁም፣ ማይም ነበሩ። መጽሐፉን አንስተው እንደዚህ መክፈት ሲጀምሩ ታላቅ ድምፅ ይሰማሉ። ይህ የኔ ቃል ነው የሚል። ዞር ብለው ሲያዩ ማንም ሰው አጠገባቸው አልነበረም። ግራ ገባቸው ማን እንደሚናገራቸው። ከዛ በውስጣቸው የሆነ ነገር መጣ። ሂድና ዛፍ ጥላ ስር ተቀመጥ የሚል። ሄደው ተቀመጡና መጽሐፉን ከፍተው እግዚአብሔር ሆይ ይህ ድምፅ ያንተ ነው ወይ? ይህስ መጽሐፍ ያንተ ነው ወይ? ይህ መጽሐፍ ያንተ ከሆነ እኔ ማንበብ አልችልም፣ እንዳነብ ትረዳኛለህ ወይ? ይህን መጽሐፍ ማንበብ ከቻልኩ የሕይወትን ዘመን ሁሉ ለሌሎች አስተምራለሁ ብለው እዛው በተቀመጡበት ጸለዩ። መንፈስ ቅዱስ ነው ያጸለያቸው ይህንን ጸሎት። ልክ በዛው ቅጽበት መጽሐፍ ቅዱስን ማንበብ ጀመሩ አባቴ። ከብቶችን ይዘው ወደ ቤት ተመለሱና እንዲህ አሉ፣ የአካባቢያችን ሕዝብ በሙሉ ወደ ግቢ ውስጥ እንዲሰበሰብ እፈልጋለሁ። ምነግራቸው ነገር አለ አሉ። ያው የአጋንንት ኃይል ስለነበረ አባቴ የሚሉትን ሰዎች ይሰሙ ነበር በፍርሃትና በመንቀጥቀጥ። አንድ ሰው ሳይቀር ነው የተሰበሰበው። ወደ 400 የሚሆኑ ሰዎች ተሰበሰቡ። አባቴ ቆመው ታሪካቸውን ነገሩ። እሮብ ቀን መላእክት ተገለጡልኝ፣ አስተማሩኝ፣ አስጎበኙኝ መንግሥተ ሰማያትንና ሲኦልን። አርብ ቀን ሁለት ሰዎች መጡ። ሰይጣንን ክጄ ኢየሱስን አመንኩ። ዛሬ ደግሞ ይህንን መጽሐፍ አገኘው፣ ድምፅ ሰማሁ፣ ጸለይኩኝ፣ አሁን አነባለሁ ብለው የእግዚአብሔርን ቃል አነበቡና እናንተም እኔ የሚከተለውን ኢየሱስን ተከተሉ አሉ። ያን ምሽት እንዳለ አካባቢያችን 400 ሰው ወደ ኢየሱስ መጣ። ክብር ለእግዚአብሔር ይሁን። 37 ዓመት በሚያስደንቅ ሁኔታ እግዚአብሔርን ሲያገለግሉ ቆይተው አባቴ የዛሬ 2 ዓመት ወደ ጌታ ሄደዋል። የሚገርመው ነገር ይህ ነው። በነዛ 37 ዓመታት ውስጥ መጽሐፍ ቅዱስን ሲያነቡ ሌላ ምንም መጽሐፍ ቢሰጧቸው አንድ ቃል ሊያነቡ አይችሉም። ሁለት መጽሐፍ ሰጥተን እና እንጠይቃቸዋለን። ቃሉ ፊደሉ ያው ነው። ለምንድን ነው ይሄን መጽሐፍ ሲያነቡ ሌላውን ማያነቡት ብለን ስንጠይቅ፣ ይህንን ቅዱሱን መጽሐፍ ሲከፍት ከሰማይ ታላቅ ብርሃን ይመጣል፣ ዓይኖቼም ይከፈታሉ፣ ሁሉንም ነገር አያለሁ ነው የሚሉት። እኛ የምናመልከው አምላካችን አንዳንዴ ትንሽ አምላክ ይመስለናል። አንዳንዴ ጸሎትን የማይሰማ ይመስለናል። አንዳንዴ ሞቶ የቀረም ሊመስለን ይችላል። አይደለም፣ እሱ ሕያው ነው። ሞትን ድል አድርጎ ተነስቷል። የሚችል ነው፣ የሚሰራ ነው ጌታ። ትልቅ አምላክ ነው እኮ ያለን ወገኖች። ሆይ፣ እግዚአብሔር እንደው አይኖቻችንን ትንሽ ከፍቶ ቢያሳየን የእግዚአብሔርን ግርማ፣ የእግዚአብሔርን ታላቅነት፣ የእግዚአብሔርን ክብር። እሱ አቻ የለው፣ ተወዳዳሪ የለው። እግዚአብሔር ታላቅ አምላክ ነው። ትልቅ አምላክ ነው እግዚአብሔር። ክብር ለእግዚአብሔር ይሁን። በዛ ቤት ውስጥ ነው ያደግኩት። ከዛ high school ጨርሼ አዲስ አበባ ዩኒቨርሲቲ ገብቼ በ19 ዓመቴ ዩኒቨርሲቲ ጨርሼ ስራ ጀመርኩኝ። ጤና ጥበቃ አዲስ አበባ ጤና ጥበቃ ዋናው መስሪያ ቤት። ወንጌሉ ሲገባ በነገራችን ላይ ስልጣኔም ገባ አካባቢያችን። ልክ ትምህርት ቤት ተከፈተ፣ ፊደል መቁጠር ጀመርን። በ19 ዓመቴ ዩኒቨርሲቲ የጨረስኩት ሁለተኛ፣ ሶስተኛ፣ አራተኛ ክፍል በአንድ ዓመት ነው የተማርኩት። በአንድ ዓመት ሁለተኛ፣ ሶስተኛ፣ አራተኛ። አሁን አይቻልም፣ ድሮ ይቻል ነበረ። ስራ ጀመርኩኝ። ከዚያ 4 ዓመት ከሰራው በኋላ scholarship አግኝቼ ወደ አሜሪካ መጣሁ። የአሜሪካ መንግስት ነው የሰጠኝ። ከአሜሪካውያን ጋር እሰራ ነበረ ያኔ እና "He is a brilliant young man, he needs scholarship" ብለው scholarship ሰጡኝና ወደ ኤሞሪ ዩኒቨርሲቲ መጣሁ። የነበረኝ ፍላጎት በዓለም ላይ ከታወቁ ሳይንቲስቶች አንዱ መሆን ነበር ፍላጎቴ የነበረው፣ ከልጅነቴ ጀምሮ እጸልይ የነበረው ማለት ነው። በቃ ተሳካልኝ አልኩና መጣሁ። ኤሞሪ ዩኒቨርሲቲ ሳይንቲስት ለመሆን ትምህርት ጀመርኩኝ። ልክ በአራተኛ ሳምንት ላይ የእግዚአብሔርን ቃል አንብቤ ተንበርክኬ ስጸልይ የማላውቀው ኃይል በእኔ ላይ ወረደና ማልቀስ ጀመርኩ። እምባ ዝም ብሎ ይፈሳል እንደ ጎርፍ። ለምን እንደማለቅስ አላቅም። አንድ ከዛምቢያ የመጣ ተማሪ ነበረ፣ dorm አብረን እንካፈላለን። እሱ ሱቅ ሄደዋል። በዚያን ጊዜ ከምሽቱ 2 ሰዓት አካባቢ ነው በኢትዮጵያ አቆጣጠር። ምክንያቱም ሳላቅ ነው ማለቅሰውና ይሄ ሰውዬ መጥቶ እንዳያገኘኝ ብዬ ሽንት ቤት ገባሁና ከውስጥ ቆልፌ ማልቀስ ጀመርኩኝ። ለአንድ ሰዓት ያክል ተንበርክኬ አለቀስኩ። መጽሐፍ ቅዱስ ለካ ተከፍቶ ነበረ ከፊት ለፊቴና ሳየው በስብሷል በእንባ መጽሐፍ ቅዱሱ። ልክ መጨረሻ ላይ ድምፅ ሰማሁ። ልጄ ሆይ፣ ለሕይወትህ የተለየ ዓላማ አለኝ።
ይህንን ትምህርትን ተውና ወደ ሀገርህ ወደ ኢትዮጵያ ሂድ፣ እኔ ከአንተ ጋር እሆናለሁ ይለኛል። እንደዛ ስለኝ እንዴ እግዚአብሔር ሞኝን ፈልግ፣ እኔማ ሞኝ አይደለሁም አልኩኝ። የደሃ ልጅ ከደሃ ቤተሰብ መጥቼ ጥሩ ደግሞ አእምሮ ሰጥተኸኝ ጎበዝ ተማሪ ሆኜ ሙሉ scholarship አግኝቼ ለ8 ወይም ለ10 ዓመት መማር እድል አግኝቼ እንዴት ወደ ኢትዮጵያ እሄዳለሁ? የሚቀጥለው ቀን ተንበርክኬ ስጸልይ ልጄ ሆይ ለሕይወትህ የተለየ ዓላማ አለኝ፣ ወደ ሀገር ሂድ እያለ በየቀኑ ማለት ነው። ወደ ስድስተኛ ቀን አካባቢ መሰለኝ እግዚአብሔር አንተ ሳይንቲስት አትፈልግም እንዴ አልኩኝ። እኔ እኮ ሳይንቲስት ብሆን እግዚአብሔር ሳይንቲስት በቀለ ሻንቆ አለው ሲባል ለአንተ ክብር ይሆናል አልኩኝ። አይ አይደለም፣ እኔ ክብር ማገኘው በአንተ ስትታዘዘኝ ነው። ከአንተ ጋር የሚሆነው ስትታዘዘኝ ነው። 5 ሳምንት ብቻ ነው ኤሞሪ ዩኒቨርሲቲ የቆየሁት አትላንታ። ተመልሼ ወደ ኢትዮጵያ ሄድኩኝ ፈቃድህ ይሁን ብዬ። የመጀመሪያው ቀን ቤተክርስቲያን ሄድኩኝ፣ ጌጃ ቃለ ሕይወት፣ እዛ ነው ቤተክርስቲያኔ። በኋላ ኮተቤ ቃለ ሕይወት ሄደን branch ከፈትን። ሽማግሌዎች እጃቸውን ጭነው ጸልየውልኝ ነው የመጣሁት ወደዚህ ሀገር ስመጣ። እጮኛ ይዤ ማዘጋጃ ተፈራርመን እሷንም ለማምጣት ወስኜ ነው የመጣሁት ማለት ነው። አንዳንዶቻችሁ እንዳደረጋችሁት እኔም ለማድረግ ማለት ነው። ከዛ ቤተ ክርስቲያን ሄድኩኝና ከሽማግሌዎች መካከል ከፕሮግራሙ በኋላ አንዱ ወደ እኔ መጡ። በቀለ ነህ? በውኑ ነው ማይ ወይም በህልሜ ነው? እንዴት ሆነ መጣ? ምን ምን ሆነ? በኮካኮላ መድኃኒት አጠጡህ እንዴ? ከዛ አይ ምንም ችግር አላጋጠመኝም፣ ግን እግዚአብሔር ተናገረኝ፣ እግዚአብሔር ልኮኝ ነው የተመለስኩት ስላቸው፣ እግዚአብሔር ከአሜሪካ ጠራ? ይህንን አላምንም። እግዚአብሔር በእጅህ እንጀራ ሰፍሮ ሰጥቶ ያንን እንጀራ ደፍተህ ነው የመጣኸው። ከዚህ በኋላ እንደው እግዚአብሔር ያንተን መጨረሻ አያሳየኝ፣ ሰው አትሆንም አሉኝ። ልክ እንደዛ ስሉኝ እግዚአብሔር ቃል ሰጠኝ። ዘዳግም ምዕራፍ 28 ውስጥ ብትታዘዘኝ ራስ እንጂ ጅራት አላደርግህም የሚል ቃል። ከዛ ረጅም ነው ታሪኩ፣ በአንድ ቀን አልጨርሰውም። እግዚአብሔር ወደ አገልግሎት ጠራን። ከባለቤቴም ጋር ተጋባን። Great Commission አገልግሎት ወይም የታላቁ ተልእኮ አገልግሎት ውስጥ ገባን። ለ4 ዓመት ተኩል እዛ አገለገልን። እግዚአብሔር ትልቅ ነገር ነው ያሳየን። ልክ ገና አገልግሎቱን ገና ወጣት ሆኜ ነው ከወንጌላዊ ሽመልስ የተረከብኩት። አንድ ቀን ስጸልይ እግዚአብሔር እኔ ትልቅ አምላክ እንደሆንኩ ታውቃለህ፣ ስለዚህ እቅድህ ትልቅ ይሁን፣ ራእይህ ትልቅ ይሁን ብሎ ተናገረኝና ትልቅ ራእይ በቃ ጻፍኩኝ። የኢትዮጵያ ሕዝብ አንድ ሰው ሳይቀር ወንጌልን እንዲሰማ፣ 100 መኪና እንዲኖረን፣ ሁለት ሄሊኮፕተር እንዲኖረን፣ ይሄን ያህል አገልጋይ እንዲኖረን፣ ይሄን ያህል ሚሊዮን ዶላር እንዲኖረን፣ ቤተ ክርስቲያን በየመንደሩ እንዲተከል፣ በአጭር ጊዜ ውስጥ ደግሞ ይሄ እንዲፈጸም የሚል ጻፍኩና የአብያተ ክርስቲያናት መሪዎችን ጠራኋቸው። ብዙዎቻቸው አያውቁኝም፣ ከየት እንደወጣሁም አያውቁም። እና ጠራኋቸውና ቆሜ የኢትዮጵያ ራእይ ይሄ ነው፣ የሰራዊት ጌታ እግዚአብሔር ድንቅን ይሰራል በምድራችን እያልኩኝ 100 መኪና፣ ሁለት ሄሊኮፕተር እያንዳንዱ መንደር እያልኩ ስናገር ይሄ ጤነኛ ነው ወይ ይላል። ወገኖች ሆይ ለኢየሱስ እብዶች እንሆናለን። ለኢየሱስ እብዶች እንሆናለን። ኢያሱ እኮ ጦርነቱን ለማሸነፍ ሲፈልግ ቀኑ እየጨለመበት ሲሄድ ምን አለ? ፀሐይ በገባዖን ትቁም አለ። አይደለም እንዴ? ትቁም አለ። በእምነት ካላችሁ እኮ ይሆናል። ምክንያቱም እግዚአብሔር የሚሰራ አምላክ ነዋ። እዛው መጽሐፈ ኢያሱ ላይ እንዲህ የሚል comment አለ ጸሐፊው። ኢያሱ በገባዖን ፀሐይን ባቆመ ጊዜ እንደዛ ቀን እግዚአብሔር የሰውን ልጅ ጥያቄ የሰማበት ቀን ከዛ በፊትም ከዛ በኋላም አልነበረም ይላል። ለምንድን ነው ያልነበረው ብላችሁ ብትጠይቁ እግዚአብሔር መስራት አቁሞ ሳይሆን የሚጠይቅ ሰው ስለጠፋ ነው። የሚጠይቅ ሰው ስለጠፋ ነው። ስለዚህ ጠያቂዎች ያድርገን እግዚአብሔር።
ከዛ የምታውቁ ሰዎች በ Great Commission እግዚአብሔር ትልቅ ስራ ሰራ። መጨረሻው የሰራ ነው ዘመቻ ፊልጶስ የሚባል ስራ ነበር አዲስ አበባ ከተማ ውስጥ። እዛ የነበራችሁ አላችሁ? እጃችሁን እስቲ ያሳዩ። ኦ ጌታ ይመስገን ብዙዎች አላችሁ። በ52 ቀን የአዲስ አበባን ከተማ በሙሉ በወንጌል ለመድረስ እግዚአብሔር ራእይ ሰጠን። ልጆች ነን እዛ Great Commission ውስጥ የነበርን አብዛኞቻችን። እኔ 29 ዓመት የነበረ በዛን ጊዜ እና በ52 ቀን የአዲስ አበባ ሕዝብ በሙሉ ወንጌልን ይሰማል ብለን እግዚአብሔር ራእይ ሰጠን። በእምነት ተነሳን ማለት ነው። 52 ቀን ደግሞ ከመጽሐፈ ነህሚያ ነው የወሰድነው። ነህሚያ የፈረሰውን የኢየሩሳሌምን ቅጥር በ52 ቀን ከሰራ፣ እኛም ደግሞ በዘመናችን በአዲስ አበባ ከተማ የፈረሰውን የእግዚአብሔርን መንግስት ቅጥር በ52 ቀን እንሰራለን። በነህሚያ ዘመን የሰራው እግዚአብሔር በእኛም ዘመን አለ ብለን ነው የጀመርነው። ከዛ ራእዩን ጻፍንና መናገር ጀመርኩኝ። አንድ ቀን አንድ ጉባኤ ላይ ስናገር ሰዎች አላመኑም። ይሄ ዝም ብለህ ማኪያቶ ሲጠጣ የመጣ ሀሳብ ዝም ብለህ ይሆናል ብለህ የሚሉ ሰዎች ነበሩ። ግን እምነታችን በቃ ጠንካራ ነበር። እግዚአብሔር ጨካኞች አደረገን። ከእግዚአብሔር ቃል እየጠቀስኩ እዛ ለማሳመን ሞከርኩኝ። እግዚአብሔር እኮ በሙሴ ዘመን የኤርትራን ባህር ከፍሏል። በኢያሱ ዘመን ዮርዳኖስን ከፍሏል። በገባኦን ፀሐይን አቁመዋል። ዛሬም እኮ ያው እግዚአብሔር ነው በእኛ ዘመን ያለው፣ ይሰራል ዛሬም ብዬ ስናገር መጽሐፍ ቅዱስ አምናለሁ፣ ይህንን ያንተን ራእይ ግን አላምንም ያሉ ሰዎች ነበሩ። ግን ገባን። እዛ ውስጥ ስንገባ ፈተናው እንደዛው ነበረ። አንድ ሰው ይሄንን ስራ ለማስቆም እንዲህ አደረገ። የእኛ ዘመቻው ስም ዘመቻ ፊልጶስ ይባላል። ኢትዮጵያና ኤርትራ ደግሞ ወደ ውጊያ ለመሄድ ዝግጅት ላይ ነበሩ። 1998 የምታስታውሱ ሰዎች። የኤርትራው ፓትርያርክ ስማቸው ፓትርያርክ ፊልጶስ ነበረ። ልክ የእኛ ዘመቻ ፊልጶስ ይፋ ሲወጣ ራእዩ ስንናገር አንዱ ሰው እየተነሳና ወደ መንግስት ጋር ሄደ። ዘመቻ ፊልጶስ የሚባለው ስራ የኢትዮጵያ ሕዝብ ጦርነቱን እንዳይዋጋ የኤርትራ የውስጥ ስራ ነው። የሕዝቡን ስነ ልቦና ለመስበር እንዳንዋጋ ለማድረግ በፓትርያርክ ፊልጶስ ከኤርትራ የሚመራ ስራ ነውና መንግስት በአስቸኳይ እንዲያቆም እንጠይቃለን ብለው ተነሱ። ከዛ መንግስት ደህንነቶችን መደበ። ይሄ ዘመቻ ፊልጶስ ማን እንደሚሰራ ስራው ምን እንደሆነ በአስቸኳይ ተጠንቶ እንዲቀርብ የሚል ደህንነቶች ተመደቡ። የመጀመሪያው ቀን ደህንነቶች አንድ ቤተ ክርስቲያን ሄዱ። ዘመቻ ፊልጶስ ምን እንደሆነ ታውቃላችሁ ወይ ሲሉ ዘመቻ ፊልጶስ አናቅም አሉ። ያውቁ ነበረ፣ ግን በቃ ከፍተኛ ፍርሃት ወረደ ማለት ነው። አናቅም አሉ። ወደ ሌላ ቤተ ክርስቲያን ሄዱ። ዘመቻ ፊልጶስን ታውቃላችሁ ወይ ሲሉ አናቅም። ያ ሁሉ ደግሞ በጋዜጣ ላይ ይወጣል። ከዛ መጨረሻ ደህንነቶቹ ደረሱ። ምን እንደሚሰራ ማን እንደሚሰራ አወቁ ማለት ነው። እኔ አምስት ሰዎችን አማካሪዎች እንዲሆኑ መርጫቸዋለሁ። ሶስቱ እምቢ አሉ። አንዱ ቆመ ከኛ ጋር፣ አንዱ መሀል ሰፋሪ ነበረ ከአምስቱ። ግን ምን ሆነ መሰላችሁ? እኔ የመረጥኳቸው እነዚህ የቤተ ክርስቲያን መሪዎች እምቢ ሲሉ እግዚአብሔር ለእኔ አማካሪዎችን በጠቅላይ ሚኒስትር ጽሕፈት ቤት አንድ አማካሪ፣ በደህንነት አንድ አማካሪ፣ በኦርቶዶክስ ቤተክርስቲያን በፓትርያርኩ ጽሕፈት ቤት አንድ አማካሪ፣ በፖሊስ ኮሚሽን አንድ አማካሪ፣ በየቦታው አማካሪዎችን አስነሳ እግዚአብሔር። እነዚህ አማካሪዎች እየደወሉ በዚህ ቀን የአንተ ሰዎች ወደዛ ስፍራ እንዳይደርሱ ቆንጮራና ገጀራ አዘጋጅተው ተደብቀው የሚጠብቁ ሰዎች እንዳሉ መረጃ ደርሶናል እና ሕዝብህን ጠብቅ እያሉ ለእኔ እየደወሉ ይነግሩኛል ማለት ነው። እኛ ደግሞ በዛው መሰረት እንሰራለን። ከዛ በዚያን ጊዜ ከጉለሌ አካባቢ አንዳንድ ሰዎች ታሰሩ፣ አንዳንድ ግሩፖች ማለት ነው። እኔ መንግስት ጋር ደውዬ ለምንድን ነው የሚታሰሩት የእኛ ሰዎች? እኛ የሰላም ስራ ነው የምንሰራው ስላቸው የእናንተን ሰዎች እናውቃቸዋለን፣ አንተ ዝም ብለህ ስራህን ስራ። አሁን የሚያዙ ሰዎች በእናንተ ስም ተሰብስበው ፖለቲካ የሚሰሩ ሰዎች ናቸው ይሉ ነበረ። እግዚአብሔር ድንቅ ስራ ሰራ። ጊዜ ቢኖር እያንዳንዱን ታሪክ ብነግራችሁ፣ ግን ከ52 ቀን በኋላ ሪፖርት ሲሰበሰብ 49,000 ሰዎች ናቸው ጌታን ለማመን የውሳኔ ጸሎት የጸለዩ።
ዘመቻው ከተጠናቀቀ ከ2 ሳምንት በኋላ ነው እኔ ከኢትዮጵያ እንደተነሳሁ የተነገረኝ። የእኛ ድርጅት የደቡብና የምስራቅ አፍሪካ የ23 ሀገሮች ዳይሬክተር ሆኜ እንድሰራ መድበው ወደ ዚምባብዌ move አርግ ከቤተሰቤ ጋር አሉኝ። በ1999 ወደ ዚምባብዌ move አረግን ከቤተሰቤ ጋር። እዛ ከደረስን በኋላ መጸለይ ጀመርን። እግዚአብሔር ሆይ፣ ከዚስ በኋላ ምንድን ነው የምትሰራው ብለን እና ስንጸልይ እግዚአብሔር አሁንም እኔ እኮ ትልቅ አምላክ ነኝ፣ ትንሽ ሀሳብ፣ ትንሽ እቅድ፣ ትንሽ ራእይ አታውጣ፣ ሰፊ የሆነ ነገር አውጣ። እኔ አዲስ አበባ ከተማ የሰራሁትን አይተሃል፣ የዛን 50 እጥፍ መስራት እችላለሁ አለኝ ጌታ። 50 እጥፍ ማለት ምንድን ነው ብዬ በቃ ስጸልይ 50 ከተሞች የሚል ወደ ውስጤ መጣ። ስለዚህ የጽድቅ ፀሐይ ለአፍሪካ የሚል ራእይ 50 ዋና ዋና ከተሞች በ23 ሀገሮች በደቡብና ምስራቅ አፍሪካ ከኬፕ ታውን ሳውዝ አፍሪካ ጀምሮ እስከ አስመራ ድረስ የህንድ ውቅያኖስ ሀገሮችን ጨምሮ 50 ሚሊዮን ሰው በ50 ቀን በ50 ከተሞች ወንጌልን እንዲሰማ የሚል ራእይ እግዚአብሔር በውስጤ ያስቀመጠ። ከዛ ቁጭ ብዬ ራእዩን መጻፍ ስጀምር ጽፌ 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 እጄ ደክሞ በኋላ ሳየው 45 ገጽ ነው የተጻፈው ማለት ነው። ዝም ብሎ ይፈልቃል፣ እንዴት እንደሚሰራ፣ አሰራሩ ምን እንደሆነ። እግዚአብሔር ከእናንተ ጋር ከሆነ He is your consultant እኮ። ጌታ ይነግራችኋል፣ ያሳያችኋል እያንዳንዱን ነገር። 2 ዓመት ዝግጅት ካደረግን በኋላ ስራው ተጀመረ። Amazing፣ በጣም አስደናቂ ነው የእግዚአብሔር ስራ። ስንት ቤተ ክርስቲያን አንድ ላይ እንደሰራ ታውቃላችሁ? በነዛ 50 ቀናት በ50 ከተሞች ውስጥ 21,000 ቤተ ክርስቲያናት አንድ ላይ ሆነው፣ ግማሽ ሚሊየን ሰዎች ሰልጥነው በዘመቻው ተሳትፈው፣ 1,000 ግብረ ኃይል ተቋቁሞ፣ 300 ትላልቅ ድርጅቶች ተባብረው፣ 8 ሚሊዮን የአሜሪካን ዶላር በ2 ወር ጊዜ ውስጥ raise አድርገን it's amazing። ከአእምሯችን በላይ ነው የሆነው ነገር። ስራው ከተሰራ በኋላ ሪፖርት ሲሰበሰብ ከ50ው ከተሞች 50 ሚሊዮን ህዝብ አይደለም በወንጌል የተደረሰው፣ 64.5 ሚሊዮን ሰው ነበረ ወንጌልን የሰማው። ከዛ ውስጥ ጌታን የተቀበለው ሰው 1,720,000 ነበር። ከዛ ውስጥ ምንድን ነው የተማርኩት? እግዚአብሔርን ትንሽ ነገር ከጠየቃችሁ ትንሽ ነገር ታገኛላችሁ፣ ትልቅ ነገር ከጠየቃችሁ ደግሞ ትልቅ ነገር ታገኛላችሁ። በተለይም ደግሞ ለሱ ክብር፣ በተለይ ለሱ ክብር መርቸዲስ ለመንዳት ሳይሆን ወይም ትልቅ የተንጣለለ ቤት እንዲኖራችሁ ሳይሆን መንግስቱ እንዲሰፋ፣ ኢየሱስ እንዲነግስ ከፈለጋችሁ፣ መንግስቱ እንዲሰፋ፣ ልጁ ኢየሱስ ክርስቶስ ከፍ እንዲል ከጠየቃችሁ ለራሱ ስም ሲል ነው የሚያደርገው እግዚአብሔር። ክብር ለእግዚአብሔር ይሁን። ከዛ የዛሬ 3 ዓመት ስልክ ተደወለልኝ ከዚህ ከአሜሪካ የ Campus Crusade ፕሬዚዳንት ዶክተር ስቲቭ ዳግላስ ስልክ ደወሉልኝና ወደ አሜሪካ ከቤተሰብ ጋር እንድትመጣ እንፈልጋለን፣ ዓለም አቀፍ ምክትል ፕሬዚዳንት ሆነህ እንድትሰራ እንፈልጋለን እና አንድ አዲስ ዓለም አቀፍ መምሪያ ወይም department እንድትመሰርት እንፈልጋለን አሉ። ከዛ በኋላ ጸለይን። እግዚአብሔር እንደሚፈልገን ገባንና ከባለቤቴና ከልጆቻችን ጋራ ወደ ፍሎሪዳ ወደ ኦርላንዶ የዛሬ 2 ዓመት ተኩል መጣን። ከዛ ጸለይን፣ ጌታ ሆይ፣ ኢትዮጵያ ከኛ ጋር ነበርክ፣ ዚምባብዌ፣ ደቡብ አፍሪካ ከኛ ጋር ነበርክ፣ አሁን ደግሞ ወደ አሜሪካ አመጣህን፣ ምንድን ነው መስራት የምትፈልገው ብለን ጸለይን። እግዚአብሔር ከአእምሯችን በላይ የሆነ ነገር ነው እሰራለሁ ያለን። ከአእምሯችን በላይ የሆነ ነገር ምንድን ነው እግዚአብሔር ለመስራት የሚፈልገው? በዓለም ላይ ዓለምን ሁሉ ነው ያየነው። በዓለም ላይ 7 ቢሊየን ሕዝብ ይኖራል። ከ7ቱ ቢሊየን ሕዝብ ክርስቲያን ነኝ ብሎ ራሱን የሚጠራው ማንኛውም አይነት ክርስቲያን አንድ ላይ ተደምሮ፣ ጀሆቫውም ሁሉም ተጨምሮ 2 ቢሊየን ወይም 2.1 ቢሊየን ሰው ነው ራሱን ክርስቲያን ነኝ የሚለው። ከዛ ውስጥ ስንቱ እውነተኛ ክርስቲያን እንደሆነ ጌታ ብቻ ነው የሚያውቀው። ያ ማለት ምን ማለት ነው? 5 ቢሊየን ሰዎች ገና ወንጌልን ለመስማት የሚጠብቁ ሰዎች ናቸው። ወደ እግዚአብሔር መንግስት እንዲመጡ እግዚአብሔር እየጠበቃቸው ያላቸው ሰዎች ናቸው። ስለዚህ ራእዩ ምንድን ነው? ለነዛ ለ5 ቢሊየን ጌታን ለማያውቁ ሰዎች ለእያንዳንዱ 1000 ሰው አንድ የክርስቶስ ቤተ ክርስቲያን ይተከላል የሚል ነው። ያ ራእይ ለ5 ቢሊየን ሰዎች ለእያንዳንዱ 1000 ሰው ባለበት አካባቢ አንድ መንደር ይሆን፣ አንድ ቀበሌ ይሆን፣ አንድ ትልቅ አፓርታማ ይሆን፣ አንድ ቤተ ክርስቲያን ያስፈልጋል የሚል ራእይ ነው። ይህ ራእይ 5 ሚሊየን አዳዲስ ቤተ ክርስቲያናት በሚቀጥሉት 7 ዓመታት ውስጥ እንዲተከሉ የሚል ነው። ይሄ ራእይ እግዚአብሔር የሰጠን። ከዛ መጣን። ራእዩን ለካምፓስ ክሩሴድ ኃላፊዎች አካፈልኩኝ። ሳካፍል እግዚአብሔር በመካከላችን ነበር፣ ሞገስ ሰጠኝ። ራእዩ ዓለም አቀፍ ራእይ ሆኖ ጸደቀ። አሁን በዛ ራእይ ነው የምንንቀሳቀሰው። ያም ብቻ አይደለም። ይህንን ራእይ የሚፈጽመው ካምፓስ ክሩሴድ ብቻ ሳይሆን የክርስቶስ አካል የሆነች ቤተ ክርስቲያን ሁላችንም አንድ ላይ ነው ይህንን የምንፈጽመው። አሜሪካ ከገባሁ በኋላ በጣም busy ሆንኩኝ። የተለያዩ ድርጅቶች ጋር፣ የተለያዩ አብያተ ክርስቲያናት ጋር መሄድ ጀመርኩኝ። ይህን ራእይ እያካፈልኩና አብረን እንድንሰራ ለእግዚአብሔር ክብር። ጌታ ኢየሱስ ክርስቶስ ከጸለያቸው ትልቁ ጸሎቶች ዮሐንስ 17 ነው ትልቁን ስፍራ የሚይዘው። እኔና አብ አንድ እንደሆነን አንድ አድርጋቸው ብሎ የጸለየው ትልቁ ጸሎት ነው። የእግዚአብሔር መንግስት በአንድነት ነው የሚሰራው፣ በመከፋፈል አይደለም የሚሰራው የእግዚአብሔር መንግስት። መንግስቱ አንድ ነው። እርሻው አንድ ነው። ጌታው አንድ ነው። የምንወርሰው ርስት አንድ ነው። ለዘላለም አንድ ላይ ነን የምንኖረው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እዛ ለዘላለም እንድንኖር የተጠራነውን ህይወት እዚህ እንድንለማመድ ነው ጌታ የሚፈልገው። ሰይጣን ግን ሁሌ ሊያፈርሰን ነው የሚፈልገው። ከዛ የሚያስደንቅ ነገር ሆነ። ሄጄ የማነጋግራቸው ድርጅቶች በሙሉ ትላልቅ ድርጅቶች ናቸው። እኔ ልምድ የለኝም፣ እንግሊዝኛ የተሰባበረ ነው፣ አሜሪካን አላቅም። ሄጄ ሳነጋግራቸው እግዚአብሔር ሞገስ ይሰጠኛል፣ እሺ አብረን እንሰራለን ይላሉ። ከዛ ይመጣሉ። አሁን ዓለም አቀፍ ቅንጅት መስርተናል። በሚቀጥሉት 7 ዓመታት ጌታ በማቴዎስ 24:14 እንዳለው ይህም የመንግስት ወንጌል ለአሕዛብ ሁሉ ምስክር እንዲሆን በዓለም ሁሉ ይሰበካል፣ ያኔም መጨረሻው ይመጣል ያለው ቃል እንዲፈጸም፣ በዚህ ውስጥ ደግሞ እኛ የእግዚአብሔር መጠቀሚያዎች ለመሆን በአንድ ላይ Global Alliance ፈጥረን እየሰራን ነው ያለው። የ alliance ኡ ሊቀመንበር ማን መሰላችሁ? አንድ ደካማ ኢትዮጵያዊ በቀለ የሚባል። እግዚአብሔር ከኛ ጋር ከቆመ፣ እግዚአብሔር ከኛ ጋር ከቆመ የማንወርሰው ተራራ የለም ወገኖች ሆይ። ተራሮችን ሁሉ ያወርሰናል እግዚአብሔር። አሁን ምንድን ነው የሚገባኝ መሰላችሁ? ከልጅነት ዘመኔ ጀምሮ ኢትዮጵያ ውስጥ የተጸለዩትን ጸሎቶች ስሰማ፣ የመጡትን መልእክቶች ሳስብ እግዚአብሔር በመጨረሻው ዘመን እንደሚፈልገን ተናግሮናል። እኛን ኢትዮጵያውያንን በመጨረሻው ዘመን የመጨረሻውን ምዕራፍ እንድንሮጥ እንደሚፈልገን ተናግሮናል። ዘመኑ አሁን ነው። ዘመኑ ደርሷል ወገኖች ሆይ። በዚህ በዓለም አቀፉ ቅንጅት በ Global Alliance ዓለምን ሁሉ በእቅዳችን ውስጥ ስናስገባ በአሜሪካ ውስጥ፣ በአሜሪካ ሀገር ብቻ 1 ሚሊዮን ቤተ ክርስቲያን አዲስ መተከል አለበት የሚል ራዕይ አለ። እዛ ውስጥ ያሉት ቤተ ክርስቲያናት እየደከሙ፣ compromise እያደረጉ፣ እውነትን ማስተማር ትተው ያልሆነ ነገር እያስተማሩ እየተሸቃቀጠ ባለበት ጊዜ የኢየሱስ እውነተኛዋ ሙሽሪት መተከል አለባት የሚል ራዕይ እዛ ውስጥ አለ። እግዚአብሔር ወደዚህ ሀገር አምጥቶን አስቀምጦናል። በተለያየ ምክንያት በተለያየ መንገድ መጥተናል። በኬንያ መጥተናል፣ በሱዳን መጥተናል፣ በአውሮፓ መጥተናል። ቀጥታ ከቦሌ መጥተናል። እግዚአብሔር ወደዚህ አምጥቶናል። ያመጣን በዓላማ ነው። እግዚአብሔር ለስራ ነው ያመጣን። እግዚአብሔር ተራሮችን እንድንወርስ ነው ያመጣን እግዚአብሔር። ከዚህ በኋላ በአሜሪካ ሀገር ቤተክርስቲያናትን የምንተክል እኛ ነን ወገኖች ሆይ፣ እኛ ነን የምንተክል። የአበሻ ቤተ ክርስቲያናት ብቻ አይደለም የምንተክለው። የስፓኒሽ ቤተ ክርስቲያን እንተክላለን፣ የአረብ እንተክላለን፣ የህንድ እንተክላለን፣ ለተለያዩ ቋንቋዎች እንተክላለን። ምክንያቱም የተቀበልነው ወንጌል ወደ ኢትዮጵያዊ ሁሉ ሂድ የሚል ሳይሆን ወደ አሕዛብ ሁሉ ሂድ የሚል ነው የተቀበልነው ወንጌል። ወደ አሕዛብ ሁሉ እንሄዳለን። ስለዚህ በዚህም ቤተ ክርስቲያን ጠዋት የአማርኛ፣ 10 o'clock የስፓኒሽ፣ 12 o'clock የአረብኛ፣ 2 o'clock ደግሞ ሌላ ይከፈታል ገና በዚህም ስፍራ። ክብር ለእግዚአብሔር ይሁን። We will go to all nations and we will fulfill his mission. ይቻላል፣ ከእግዚአብሔር ጋር ይቻላል። ይህ ካሌብ ይህን ተራራ ስጠኝ ስል ስንት ዓመት ሆኖት ነው? 85 ዓመት። ሲነግራችሁ የዛሬ 45 ዓመት የነበረ ጉልበት ዛሬም አለኝ ስል እውነት እንዳይመስላችሁ። ጉልበቱ ደካማ፣ ሰውነቱ ዝሏል። 40 ዓመት በምድረ በዳ ተጎሳቅሏል። 5 ዓመት በውጊያ ተጎሳቅሏል። ሽማግሌ ነው። ሰውነት ጉልበቱ የለውም። ነገር ግን የእሱ ጉልበት የስጋ ጉልበት ሳይሆን የመንፈስ ጉልበት ነው። ሃሌሉያ፣ ሃሌሉያ። መንፈሴ ዛሬም ጠንካራ ነው። እምነቴ ዛሬም ጠንካራ ነው። ራእዬ ዛሬም ጠንካራ ነው። ያኔ የተናገረኝ የእግዚአብሔር ቃል፣ በቃዴስ በርኔ የተናገረኝ ዘመን የማይለውጠው የእግዚአብሔር ቃል ዛሬም ይሰራል። እወርሳለሁ ነው ያለው። ያኔ በምድረ በዳ የመራኝ እግዚአብሔር፣ ከግብፅ ያወጣኝ እግዚአብሔር ዛሬ በከነአን አለ ከኔ ጋራ። እሱ ያወርሰኛል። እሱ ከኔ ጋራ ነው። ኤናቃውያንን አሸንፋቸዋለሁ። የቅሪያት አርባ ማለት ታላቁ የአርባ አርባ የሚባል ሰውዬ ከተማ ማለት ነው። ታላቁ ገናናው የአርባ ከተማ ማለት ነው። የአርባ ከተማ አትባልም ከዚህ በኋላ፣ ኬብሮን ትባላለች። ኬብሮን ማለት አንድነት ማለት ነው፣ ህብረት ማለት ነው። በዋሽንግተን ዲሲ ከዚህ በኋላ መከፋፈል ሳይሆን አንድነት ነው፣ ህብረት ነው፣ ኬብሮን ነው የሚሆነው። ሃሌሉያ! ክብር ለእግዚአብሔር ይሁን። አሜን፣ አሜን። ሃሌሉያ፣ አሜን፣ ሃሌሉያ፣ አሜን። ኢየሱስ ያሸንፋል። እኛ እናሸንፋለን ከእሱ ጋር ስላለን። ክርስቶስ እንዲህ አለ፣ እኔ ቤተ ክርስቲያኔን እሰራለሁ፣ የገሃነም ደጆች አይችሏትም ነው ያለው። ድል አድራጊ ናት የክርስቶስ ቤተ ክርስቲያን። የገሃነም ደጆች ቤተ ክርስቲያንን ሊያዳክሙ ይፈልጋሉ። ኢየሱስ ግን የተከላት ቤተ ክርስቲያን አሸናፊ ቤተ ክርስቲያን ናት። ድል አድራጊ ቤተ ክርስቲያን ናት። አመነ። According to the conviction of his heart ነው የሚለው የእግዚአብሔር ቃል። በቃ deep የሆነ conviction ነበረው። እግዚአብሔር ይሰራል የሚል፣ እግዚአብሔር ያስችለኛል የሚል። እንችላለን ወገኖች ሆይ። ያንተ ተራራ ምንድን ነው ብትሉ፣ እኔ ዛሬ የምጠይቀው በሕይወት እያለሁ በሚቀጥሉት ጥቂት ዓመታት ውስጥ 5 ሚሊየን ቤተ ክርስቲያናት በምድር ዙሪያ ሁሉ እንዲተከሉ ያንን ማየት ነው የኔ ተራራ። ይሄ ተራራ የሚሆንበት ምክንያት የተለያየ ሀገር አለ፣ ለወንጌል ዝግ የሆነ ሀገር አለ፣ ስደት ብዙ ያለበት ሀገር አለ፣ ገንዘብ የሌለበት ሀገር አለ። እግዚአብሔር ግን ከእኛ ጋር ከሆነ የማይከፈት በር የለም ወገኖች ሆይ፣ እንችላለን፣ እንችላለን። ስለዚህ ተነሱ፣ ይህን ተራራ ስጠኝ በሉ። አቅጣጫው ይለወጥ፣ አስተሳሰባችሁ ይለወጥ፣ አመለካከታችሁ ይለወጥ። እግዚአብሔርን ትልቅ ነገር ጠይቁት። እግዚአብሔር ሰማይን በምንድን ነው የለካው? በስንዝር። ሰማያትን በስንዝሩ ከለካ ትንሽ ነገር ከጠየቃችሁት በምን እጁ ነው የሚይዘው? ትንሽ ነገር። እጁ እኮ ትልቅ ነው የአምላካችን እጁ ትልቅ ነው እሱ። ሃሌሉያ፣ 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 ሃሌሉያ። ዘመን መጥቷል። ዘመን መጥቷል። ለእኛ ለተናቅን፣ ለተናቅን፣ ለተሰደብን፣ የተለያየ ስም ለተሰጠን፣ ብዙ ለተንከራተትን እግዚአብሔር ዘንበል ስል ዘመን መጥቷል። የምንሰራበት ዘመን መጥቷል። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን።
ስለዚህ ታናናሾች አይደላችሁም፣ ታላላቆች ናችሁ። ታላቁ ንጉሥ ከእናንተ ጋር ስላለ እኔ ትንሽ አይደለሁም፣ ትልቅ ነኝ። ትልቁ እግዚአብሔር ከእኔ ጋር ስላለ ክብር ለእግዚአብሔር ይሁን። ሃሌሉያ። ፓስተሮች ለማያውቁት ሰው መድረክ አይሰጡም እና በእምነት ነው የተቀበልከኝ። ጌታ ይባርክህ። ወንጌላዊ ዳንኤል ወደ ስለጋበዝከኝ ጌታ ይባርክህ። አብረን እንሰራለን። እግዚአብሔር የሚሰራበት ዘመን ከኛ ጋር ነው። ጌታ በርቱ።
እግዚአብሔር ይባረክ። እኔ ተራሮች የጨመሩ ዛሬ ጨመሩ። ለካስ ትልቅ የመሰለኝ ተራራ አሁን እሱ ሲናገር አነሱብኝ፣ በጣም ትንንሽ ሆኑብኝ። ስለዚህ ተራሮች ጨምረዋል። የእናንተም ተራሮች እንደጨመሩ አምናለሁ። ክብር ለኢየሱስ ይሁን። እግዚአብሔር ይባርከ ወንድማችንን። አሁንም ከተጠቀመበት በላይ ይጠቀምበት። እግዚአብሔር ይባርክ። እግዚአብሔር ይባርክ። እግዚአብሔር ይባረክ። እጆቻችንን አንስተን በቃለ ቡራኬ ስብሰባችንን እንጨርሳለን። ሃሌሉያ። እግዚአብሔር ይባርካችሁ፣ ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ፣ ይራራላችሁ። እግዚአብሔር ፊቱን ወደ እናንተ ያንሳ፣ ሰላምንም ይስጣችሁ። በስመ አብ በስመ ወልድ በስመ መንፈስ ቅዱስ አንድ አምላክ። ሕዝቡም አለ። አጠገባችሁ ያለውን ሰው ተራራህን ጨምር በሉት።